ሰላም የቻናሌ ቤተሰቦች፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 4 ስለ ወደረኝነት እናያለን ማለት ነው። ከዚህ ቀደም በዚሁ በምዕራፍ 4 ስለ ያለ እኩልነት አረፍተ ነገር እና የእኩልነት አረፍተ ነገር ሰርቼላችኋለሁ ማለት ነው። ዛሬ ደግሞ ወደረኝነት ምን ማለት ነው የሚለውን ነገር በደንብ አድርጌ አሳያችኋለሁ ማለት ነው። ከዚህ ቀደም አንድ ቪዲዮ ሰርቻለሁኝ ስለ ወደረኝነት፣ እዛ ሄዳችሁ ማየት ትችላላችሁ ማለት ነው። ዛሬ ግን ወደረኝነት ምንድን ነው የሚለው ነገር በደንብ አድርጌ እነግራችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንገባለን ማለት ነው። ስለዚህ ወደረኝነት በሚለው ርዕስ ውስጥ ርቱዕ ወደረኝነትና ኢ ርቱዕ ወደረኝነት የሚባል ነገር አለ። ርቱዕ ወደረኝነትና ኢ ርቱዕ ወደረኝነት የሚባል ነገር አለ። ስለዚህ እነዚህ ሁለቱ ርቱዕ ወደረኝነት ምንድን ነው፣ ኢ ርቱዕ ወደረኝነት ምንድን ነው የሚለው ነገር በደንብ አድርጌ እነግራችኋለሁ ማለት ነው። እሺ፣ ርቱዕ ወደረኝነት ማለት ሁለት ፊደል እንውሰድና ለምሳሌ ያክል ቀናሽ የተባሉ ሁለት ፊደሎችን እንውሰድና የቀ ዋጋ ሲጨምር የሸ ዋጋ የሚጨምር፣ አብሮት የሚጨምር ከሆነ፣ የቀ ዋጋ ሲጨምር የሸ ዋጋ አብሮት የሚጨምር ከሆነ እና የሸ ዋጋ ሲቀንስ ደግሞ የቀ ዋጋ አብሮ የሚቀንስ ከሆነ፣ አንደኛው ሲጨምር ሌላኛው አብሮ የሚጨምር ከሆነ እና አንደኛው ሲቀንስ ሌላኛው አብሮ የሚቀንስ ከሆነ ርቱዕ ወደረኝነት ይባላል። እዚህ ጋር አንድ ምሳሌ አይተን እንሂድ። እዚህ ጋር ሁለተኛ ጥያቄ ላይ አንድ የቢሮ ሰራተኛ 45,000 ብር በ15 ወር ያገኛል ይላል። 45,000 ብር በ15 ወር ያገኛል። ሰራተኛው በ8 ቀናት ስንት ብር ያገኛል? 12,000 ብርስ በስንት ወር ያገኛል? ስለዚህ የዚህን መፍትሄ ለመፈለግ አይደለም፣ በኋላ በደንብ አድርገን እንዴት መፍትሄ እንደምንፈልግ በኋላ ስለምናይ መፍትሄ አይደለም። እዚህ ጋር ሰውየው የሚሰራበት ቀን በጨመረ ቁጥር የሚያገኘው ገንዘብ ይጨምራል። ነገር ግን ትንሽ ቀን ሲሰራ የሚያገኘው ገንዘብ በዛው ልክ ይቀንሳል። ስለዚህ የሚሰራበት ቀን ሲጨምር የሚያገኘው ገንዘብ ይጨምራል። የሚሰራበት ቀን ደግሞ ከቀነሰ የሚያገኘው ገንዘብ አብሮት ይቀንሳል። ስለዚህ ይሄ የርቱዕ ወደረኝነት ምሳሌ ነው ማለት ነው። የርቱዕ ወደረኝነት ምሳሌ ነው ማለት ነው። ምሳሌ 5፣ አሁን ወደ ምሳሌ ልንገባ ነው። እንዴት እንደሚሰራ፣ እንዴት መፍትሄ እንደምንፈልግ ልናይ ነው። ስለዚህ በደንብ አድርጋችሁ አዳምጡኝ። አንደኛ ጥያቄ፣ አንድ ሹፌር 100 ኪሎ ሜትር ለመጓዝ 15 ሊትር ነዳጅ ለመኪናው ይቀዳል። አንድ ሹፌር 100 ኪሎ ሜትር ለመጓዝ 15 ሊትር ነዳጅ ለመኪናው ይቀዳል። ሹፌሩ በ5 ሊትር ስንት ኪሎ ሜትር ይጓዛል? ስለዚህ እዚህ ጋር መያዝ ያለባችሁ ነገር በ15 ሊትር ነዳጅ 100 ኪሎ ሜትር የሚጓዝ ከሆነ ይህ መኪና ወይም ደግሞ ይህ ሰውዬ በ5 ሊትር ስንት ኪሎ ሜትር ይጓዛል ወይም ደግሞ ስንት ኪሎ ሜትር ይሸፍናል ጥያቄው። ነገር ግን እዚህ ጋር መጀመሪያ ማወቅ ያለብን ነገር የነዳጁ መጠን 15 ሊትር ሲሆን መኪናው የሚሸፍነው ርቀት 100 ኪሎ ሜትር ነበር። ነገር ግን ነዳጁ ወደ 5 ሊትር ዝቅ ሲል፣ ወደ 5 ሊትር ዝቅ ሲል መኪናው የሚሸፍነው ርቀት ይጨምራል ወይስ ይቀንሳል? ግልጽ ነው፣ ይቀንሳል። ምክንያቱም በ15 ሊትር 100 ኪሎ ሜትር ከተጓዘ ልክ 5 ሊትር በ5 ሊትር ነዳጅ የሚሸፍነው ርቀት ይቀንሳል። ስለዚህ እንዴት እንደምንፈልግ ደግሞ እኔ መፍትሄ እዚህ ጋር እንደምታዩት ይህን የቃላት problem ለመፍታት የእኩልነት አረፍተ ነገር እንጠቀማለን ይላል። 100 ኪሎ ሜትር እኩል ይሆናል 15 ሊትር ይላል። እዚህ ጋር ምንድነው? 100 ኪሎ ማን ነው 100 ኪሎ ሜትር ለመጓዝ፣ 100 ኪሎ ሜትር ለመጓዝ 15 ሊትር ነዳጅ ጨረሰበት እንደማለት ነው። ስለዚህ 100 ኪሎ ሜትር እኩል ይሆናል 15 ሊትር ይላል። 20 ኪሎ ሜትር እኩል ይሆናል፣ 20 ኪሎ ሜትር እኩል ይሆናል 5 ሊትር። ስለዚህ በ15 ሊትር 100 ኪሎ ሜትር ከተጓዘ በ5 ሊትር ምን ያክል ይጓዛል? ስለዚህ ስለማይታወቅ ሀ እንለዋለን ማለት ነው። ስለዚህ ይህን በሌላ አገላለጽ ሲጻፍ 100 ሀኛ፣ 100 ሀኛ እኩል ይሆናል 15 አምስተኛ፣ 100 ሀኛ እኩል ይሆናል 15 አምስተኛ እንደማለት ነው። ስለዚህ 100 ሲባዛ በአምስት፣ 100 ሲባዛ በአምስት እኩል ይሆናል 15 ሲባዛ በሀ፣ 100 ሲባዛ በአምስት እኩል ይሆናል 15 ሲባዛ በሀ ማለት ነው። ከአምስት ጋር ስናባዛው 500 ይመጣል ማለት ነው። ስለዚህ 500 እኩል ይሆናል 15 ሀ፣ 500 እኩል ይሆናል 15 ሀ ይሆናል ማለት ነው። አሁን እኛ የምንፈልገው የሀ ዋጋ ስለሆነ ሀ ብቻውን ለማስቀረት በ15 በ15 እናቃልላለን ማለት ነው። ስለዚህ ሀ እኩል ይሆናል 500 15ኛ፣ 500 15ኛ ማለት ነው። ስለዚህ 500 በአምስት በአምስት እናቃልል፣ 500 ለአምስት 100፣ 15 ለ5 ደግሞ 3፣ ስለዚህ 103ኛ ማለት ነው። 100 ለ3 ስናካፍል 33.3 ኪሎ ሜትር። ስለዚህ በ5 ሊትር ነዳጅ 33.3 ኪሎ ሜትር ይሸፍናል። አሁን እዚህ ጋር በደንብ አስተውሉ። የነዳጁ መጠን 15 ሊትር በነበረበት ሰዓት መኪናው የሸፈነው 100 ኪሎ ሜትር ነበር። ነገር ግን ነዳጁ መጀመሪያ ከነበረው በ3 እጥፍ ቀነሰ፣ ወደ 5 ዝቅ ሲል መኪናው የሚሸፍነው ርቀትም አሁንም በ3 ይቀንሳል፣ በ3 እጥፍ ይቀንሳል ማለት ነው። ስለዚህ ከ100 ወደ 33.3 ኪሎ ሜትር መኪናው የሚሸፍነው ርቀት ይጨምራል ማለት ነው። የነዳጁ መጠን ደግሞ ሲቀንስ መኪናው የሚሸፍነው ርቀት አብሮ ይቀንሳል ማለት ነው። ይሄ ርቱዕ ወደረኝነት ይባላል ማለት ነው። ሁለተኛ ላይ የ19 ወንበሮች ዋጋ 38,000 ብር ነው ይላል። የ19 ወንበሮች ዋጋ 38,000 ብር ነው ይላል። በ26,000 ብር ምን ያክል ወንበሮች መግዛት ይቻላል? ከዚህ ምን ተረዳችሁ ይላል። አሁንም እዚህ ጋር ማሰብ ያለባችሁ ነገር የገንዘቡ መጠን ሲጨምር የምንገዛው ወንበር ብዛት ይጨምራል ወይስ ይቀንሳል? ወይም ደግሞ 38,000 ብር ይዛችሁ ሄዳችሁ 19 ወንበር ከገዛችሁ የገንዘባችሁ መጠን ዝቅ አድርጋችሁ ደግሞ 26,000 ብር ብታደርጉ የምትገዙት ወንበር ብዛት ይቀንሳል ይጨምራል? ግልጽ ነው አይደለ? ይቀንሳል። ምክንያቱም ብዙ ገንዘብ ካለን ብዙ ወንበር እንገዛለን ማለት ነው። ገንዘባችን ደግሞ ዝቅ ካለ የምንገዛው ወንበር ዝቅ ይላል። ይሄም ቀጥታ ርቱዕ ወደረኝነት ነው ማለት ነው። ምክንያቱም የገንዘቡ መጠን ከፍ ሲል የምንገዛው ወንበር ልክ በመጠን ከፍ ይላል። እንደዚሁም ደግሞ የገንዘባችን መጠን ዝቅ ካለ የምንገዛው የወንበር ብዛት ዝቅ እያለ ይሄዳል። ይሄ ርቱዕ ወደረኝነት ይባላል። ምክንያቱም ወንበሩ ከገንዘቡ ጋር ቀጥታ ዝምድና ስላለው ወይም ገንዘቡ ሲጨምር ወንበሩ ይጨምራል፣ ገንዘቡ ሲቀንስ ወንበሩ ይቀንሳል ማለት ነው። ስለዚህ የዚህን መፍትሄ ለመፈለግ ስለዚህ መፍትሄ የ19 ወንበሮች ዋጋ 38,000 ብር ከሆነ የመ ወንበሮች ዋጋ፣ ያው መ ማለት የማይታወቅ ቁጥር ነው ወይም ደግሞ የማይታወቁ ወንበሮች ብዛት ማለት ነው። ስለዚህ የመ ወንበሮች ዋጋ 26,000 ብር ነው ይላል። ስለዚህ ልክ እንደ ቅድሙ ማለት በእኩልነት አረፍተ ነገር ሲጻፍ 19 መኛ እኩል ይሆናል 38,000 26 ሺኛ ማለት። ስለዚህ criss cross እናደርጋለን ማለት ነው። 19,000 19 ከ26,000 ጋር እናባዛለን። 38,000 ደግሞ ከመ ጋር እናባዛለን። ስለዚህ 19 ሲባዛ በ26,000 እኩል ይሆናል 38,000 ሲባዛ በመ ማለት ነው። 19ን ከ26,000 ጋር ስናባዛ 494,000 ይመጣል ማለት ነው። 38,000 494,000 እኩል ይሆናል 38,000 መ ማለት ነው። ስለዚህ መ ብቻዋ ለማስቀረት ሁለቱንም በ38,000 በ38,000 እናካፍላለን። ምክንያቱም እኛ የምንፈልገው የመ ዋጋ ነው ወይም ደግሞ በ26,000 ብር ምን ያክል ወንበር እንደሚገዛ ስለሆነ፣ ያ ደግሞ እኛ መ ስላልነው የመ ዋጋ ስለምንፈልግ አጠገብ 38,000 እናጠፋለን። 38,000ን ደግሞ ለማጥፋት በሁለቱም በኩል በ38,000 በ38,000 እናካፍላለን ማለት ነው። ስለዚህ 38,000 መ የሚለው በ38,000 ስናካፍል መ ብቻዋ ትቀራለች ማለት ነው። ስለዚህ 494,000 ሲካፈል ለ38,000 እናደርጋለን ማለት ነው። 3 0 በ3 0 ስናጠፋ 494 38ኛው ይሆናል ማለት ነው። በሁለት በሁለት ስናቃልል 247 19ኛ ይሆናል ማለት ነው። በ19 ደግሞ ስናቃልል 13 አንደኛ ወይም ደግሞ 13 ይመጣል። ስለዚህ በ26,000 ብር 13 ወንበር መግዛት ይቻላል ማለት ነው። ስለዚህ ቅድም እንደነገርኳችሁ ዋጋው 38,000 ብር ሲሆን የምንገዛው ወንበር 19 ወንበር ነበረ። ነገር ግን ዋጋው ወይም ደግሞ የገንዘብ መጠን ወደ 26,000 ብር ዝቅ ሲል የምንገዛው ወንበር ወደ 13 ዝቅ ይላል። ይሄ ገንዘቡ ከምንገዛው ወንበር ጋር ቀጥታ ዝምድና ስላለው የገንዘቡ መጠን ሲጨምር የወንበሩ ብዛት ይጨምራል። የገንዘቡ መጠን ደግሞ ሲቀንስ የምንገዛው የወንበር ብዛት ይቀንሳል። ይሄ ርቱዕ ወደረኝነት ነው ማለት ነው። እሺ፣ ቀ ከሸ ጋር ኢ ርቱዕ ወደረኛ ነው ካልን አንድ ቁጥር ጠ ሲኖርና ቀ እኩል ይሆናል ጠ ሸኛ ወይም ጠ ሲካፈል ለሸ ከሆነ ብቻ ነው ጠ የወደረኝነት ጠቋሚ ወይም ደግሞ መጣኝ ይባላል። በቀ ከሸ ጋር ኢ ርቱዕ ወደረኛ ነው ማለት የቀ ዋጋ ሲጨምር የሸ ዋጋ የሚቀንስ ከሆነ እና የሸ ዋጋ ሲጨምር ደግሞ የቀ ዋጋ የሚቀንስ ከሆነ ይሄ ኢ ርቱዕ ወደረኛ ይባላል። የአንዱ ሲቀንስ የአንዱ የሚጨምር ከሆነ፣ የአንዱ ሲጨምር ደግሞ የሌላው የሚቀንስ ከሆነ ይሄ ኢ ርቱዕ ወደረኝነት ይባላል። ምሳሌ ልንገራችሁ። አንድ መኪና ከአዲስ አበባ ተነስቶ ወደ ሐዋሳ እየሄደ ከሆነ አንድ መኪና ከአዲስ አበባ ወደ ሐዋሳ ለመሄድ ቢነሳና ከአዲስ አበባ ሐዋሳ ያለው የመንገድ ርቀት 60 ማን ነው 420 ኪሎ ሜትር ቢሆን፣ 420 ኪሎ ሜትር ቢሆን፣ የመኪናው ፍጥነት በሰዓት 60 ኪሎ ሜትር ቢሆን ወይም ደግሞ ፍጥነቱ በሰዓት 60 ኪሎ ሜትር ቢሆን መኪናው የሚጨርስበት ሰዓት ስንት ሰዓት ይሆናል ማለት ነው? 7 ሰዓት ይጨርስበታል ወይም ደግሞ በ7 ሰዓት ውስጥ ሐዋሳ ይደርሳል ማለት ነው። በሰዓት የመኪናው አማካይ ፍጥነት 60 ኪሎ ሜትር በሰዓት ከሆነ ወይም ደግሞ በየሰዓቱ 60 60 ኪሎ ሜትር የሚጓዝ ከሆነ የሚፈጅበት ሰዓት 7 ሰዓት ይሆናል ማለት ነው። ነገር ግን የመኪናው ፍጥነት ወደ 70 ከፍ አድርጎ ወይም 70 ኪሎ ሜትር በሰዓት የሚሸፍን ከሆነ መኪናው የሚጨርስበት ሰዓት ወይም ደግሞ ሐዋሳ ለመድረስ የሚጨርስበት ሰዓት 6 ሰዓት ይሆናል። የመኪናው ፍጥነት ሲጨምር የሚፈጅበት ሰዓት ይቀንሳል። የመኪናው ደግሞ ከቀነሰ የሚፈጅበት ሰዓት ወይም ደግሞ ያንን ርቀት ለመሸፈን የሚፈጅበት ሰዓት ይጨምራል። ስለዚህ ፍጥነት ሲቀንስ ርቀት ማነው ሰዓት ይጨምራል። ፍጥነት ደግሞ ሲጨምር ደግሞ ሰዓት ይቀንሳል ማለት ነው። ይሄ ኢ ርቱዕ ወደረኝነት ይባላል ወይም ደግሞ ኢ ርቱዕ ወደረኛ ማለት ነው። እሺ፣ እዚህ ጋር ምሳሌ 9 ላይ የሚከተሉት ኢ ርቱዕ ወደረኛ ጥያቄ ፍቱ ይላል። ሁለት ሰዎች አንድን ስራ ለመስራት በ10 ቀን ቢጨርሱ፣ ሁለት ሰዎች አንድን ስራ በ10 ቀን ቢጨርሱ ይህንኑ ስራ 10 ሰዎች ቢሰሩት ስንት ሰዓት ይፈጅባቸዋል ይላል። ሁለት ሰዎች አንድ ስራ ለመስራት 10 ሰዓት ማን ነው 10 ቀን ቢጨርስባቸው ይህንኑ ስራ 10 ሰዎች ቢሰሩት ስንት ሰዓት ይፈጅባቸዋል? እዚህ ጋር ማስተዋል ያለባችሁ ነገር የሆነ ስራ ለመስራት የሰዎች ብዛት ሲጨምር ስራው የሚያልቅበት ሰዓት ይቀንሳል ወይም ደግሞ ስራው የሚያልቅበት ቀን እየቀነሰ ይሄዳል ማለት ነው። ነገር ግን የሰዎቹ ቁጥር ባነሰ ልክ ደግሞ ወይም ደግሞ የሰዎቹ ቁጥር ዝቅ ሲል ስራው የሚያልቅበት ሰዓት ይጨምራል ወይም ስራው የሚያልቅበት ቀን እየጨመረ ይሄዳል። ስለዚህ እዚህ ጋር ሁለት ሰዎች አንድን ስራ በ10 ቀን ቢጨርሱት፣ ስለዚህ መጀመሪያ የምንፈልገው እኛ መጣኛችንን እንፈልግ። ስለዚህ ሁለትን ከ10 ጋር እናባዛዋለን። በቀላሉ ሁለትን ከ10 ጋር እናባዛዋለን ማለት ነው። ይህ ማለት የሰዎቹ ብዛት ከሚፈጅባቸው ሰዓት ጋር እናባዛዋለን። ሁለትን ከ10 ጋር ስናባዛ 20 እናገኛለን ማለት ነው። ቀጥሎ 10 ሰዎች ቢሰሩት ስንት ሰዓት ይፈጅባቸዋል? ሁለትን ከ10 ጋር አባዝተን 20 ካገኘን ቀጥሎ 10ን ከማን ጋር ብናባዛው 20 እናገኛለን? በቃ አለቀ። ቀላል ነገር ነው። ሁለትን ከ10 ጋር አባዝተን 20 ያገኘን። አሁን ደግሞ 10ን ከሆነ ቁጥር ጋር ስናባዛው 20 ሊመጣ ይገባል፣ ወይም ደግሞ መጣኛችን ልናገኝ ይገባል። ስለዚህ 10ን ከማን ጋር ብናባዛው ነው? ከሁለት ጋር። ስለዚህ ሁለት ሰዎች 10 ቀን ከጨረሰባቸው 10 ሰዎች ደግሞ 2 ቀን ይጨርስባቸዋል። እዚህ ጋር የሰዎች ቁጥር ሁለት በነበረ ሰዓት የስራው የሚጨርስባቸው ቀን 10 ነበረ። ነገር ግን የሰዎቹ ቁጥር ወደ 10 ከፍ ባለ ጊዜ ደግሞ ሰዓቱ የሚፈጅባቸው ቀን ወደ 2 ዝቅ ይላል ማለት ነው። እሺ፣ እዚህ ጋር ምሳሌ 2 ላይ የሚከተለውን ሰንጠረዥ ባዶ ቦታውን ከሞላችሁ በኋላ በግራፍ ላይ አመልክቱ ይላል። የሸና የቀ ዝምድና ተናገሩ ይላል። ስለዚህ እዚህ ጋር እንደምታዩት ሸ 1 2 3 6 እያለ ይሄዳል። ቀ ደግሞ 60 30 ምናምን እያለ ይቀጥላል። ስለዚህ መጀመሪያ ቀደም እንደነገርኳችሁ መጣኛችን ነው የምንፈልገው። ቀ ከሸ ጋር መጀመሪያ እናባዛለን። ቀ ከሸ ጋር እናባዛለን። አንድ ሲባዛ በ60 60 ነው። ስለዚህ ከዚህ በኋላ ያለው ቀ ከሸ ጋር ስናባዛ ሁል ጊዜ 60 60 ልናገኝ ይገባል። ስለዚህ የመጀመሪያው ቀ ከሸ ጋር ነው የምናባዛው። መጀመሪያ ላይ ሁለቱም መጀመሪያ ላይ ያሉት ቀና ሸ ስናባዛ አንድ ከ60 ጋር 60 አገኘን። ቀጥሎ ሁለትን ከ30 ጋር 60 አገኘን። ቀጥሎ ሶስትን ከማን ጋር ብናባዛው 60 እናገኛለን? ከ20 ጋር። ስለዚህ ቀጥሎ የሚገባው dash ላይ ባዶ ቦታ ላይ የሚገባው 20 ቁጥር ይሆናል ማለት ነው። ቀጥሎ ያለው ስድስትን ከማን ጋር ብናባዛው 60 እናገኛለን? ከ10 ጋር። ስለዚህ ቀጥሎ ያለው 10 ይሆናል። ስለዚህ ይሄ ቀ ከሸ ጋር ኢ ርቱዕ ወደረኛ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ይኸው አንድ አንድ ሲሆን 60 ነበር፣ ሁለት ሲሆን 30፣ ሶስት ሲሆን 60፣ 20፣ ስድስት ሲሆን ደግሞ 10። ስለዚህ የሸ ዋጋ እየጨመረ ሲሄድ የቀ ዋጋ እየቀነሰ ይሄዳል። ስለዚህ እንደነገርኳችሁ የኢ ርቱዕ ወደረኝነት መፍትሄ ስትፈልጉ መጀመሪያ ቀ ከሸ ጋር ታባዛላችሁ። መጀመሪያ ሁለቱም የሚሰጠን የቀና የሸ ዋጋ ታባዛላችሁ። ቀጥሎ ደግሞ ከዛ በኋላ ያለው እያንዳንዱ ቀ ከሸ ጋር ስታባዙ መጀመሪያ ያገኛችሁትን ልታገኙ ይገባል ማለት ነው። ወደረኝነት ወይም ደግሞ ርቱዕ ወደረኝነትና ኢርቱዕ ወደረኝነት ይህን ያክል ካለን ይበቃናል። በቀጣይ እንዴት እንደመፍትሄ እንዴት እንደምንፈልግ ምሳሌ እየሰራሁ በወደረኝነትና ማለትም ስለ ርቱዕ ወደረኝነትና ኢርቱዕ ወደረኝነት እንዲሰራ የምትፈልጉት ጥያቄና ሌላ ቪዲዮ እሰራላችኋለሁ ማለት ነው። ነገር ግን የበለጠ ደግሞ ማብራሪያ ከፈለጋችሁ ከዚህ ቀደም የሰራሁት ቪዲዮ አለ።
ትችላላችሁ ማለት ነው። የዛሬን ይህን ይመስላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።